ሚዲያ ላይ አትውጪ ያለኝ ማለት ነው።
ጎበዝ፣ የእውነት በጣም ጥሩ ጥሩ ነጥቦች ነው ያነሳሽው። በጣም ጎበዝ ነሽ። ትክክል፣ ትክክለኛ ወንድ የሚያደርገው ነገር ነው።
አዎ እማዬ፣ እግዚአብሔርን ማለት ወንድ ስለሞላ አይደለም። እኔ ደግሞ እንደዚህ አይነት ወንድ ማጣት አልፈለግኩም። ምክንያቱም ነገ እንኳን የልጆች አባት በቃ ማለት ይሆንልኛል ብዬ ስላሰብኩት ነው። በዚህ ሰዓት እኮ ስንቱ ነው ደሙን በውም ያልቅሰው፣ ገንዘቡን እየተበላ፣ ራቁት ቪዲዮ እያስላካ፣ social media ላይ እየለቀቃ ስንቱ እህቶቻችን እያበዱ ነው። ክፉ ቃላት እንኳን ስናገረው ማለት እኔ በቃ ምላሴ ረዥም ነው ማለት ዝም ብዬ በቃ አወራለሁ፣ እጫወታለሁ። ክፉ ቃላት እንኳን ስናገር ይሄ ከሴት ልጅ አይጠበቅም፣ አርፈሽ ተቀመጪ፣ ሴት ልጅ አርፋ ስትቀመጥ ነው የሚያምርባት ይለኛል። በቃ ሁሉም ነገር ይነግረኛል።
እና እስከ መቼ አርፈሽ ልትቀመጪ ነው? ተጋብታችሁ ወልዳችሁ አርፈሽ ልትቀመጪ ነው? ቪዲዮ
ማለት እሱ በቃ ማለት አቡ እኔ እኮ ይሳደባለሁ ይሳደባለሁ ስልሽ ወይኔ ምላሴ ረዥም
ያደርጋል። ስድብ የባለጌ ነው። እኔ እያልኩ ያለሁት social media እንድጠቀም አይፈቅድልኝም ብለሻል። ስለዚህ
በእንደዚህ አይነት ነገር እኮ ነው እማዬ፣ እሱ ማይፈልገው እኮ በእንደዚህ አይነት ነገር ነው። በስድብ፣ ከሰው ጋር በቃ ዝም ብሎ live ገብቶ ክፉ ነገር አለመውራት፣ በእንደዚህ አይነት ነገር ነው። እሱ መዝሙር ምናምን እየዘመርኩ ከለቀኩ ችግር የለበትም።
Okay፣ አሁን ተረዳሁሽ። እንትን እምነታዊ ነገር ከሆነ ችግር የለበትም። ግን ይሄ ከሰው ጋር መሰዳደብ ምናምን ምናምን ነው የማይፈቅድልሽ።
እና ቀሚስ ምናምን እንደሌለብሱም ይፈልጋል። እኔ ደግሞ ቀሚስ አልፈልግም፣ ሱሪ ነው የምፈልገው። ይሄ ነው ችግሩ።
Okay፣ በጣም ስለሚወድሽ ወንዶች shape ሽን እንዳያዩበት ስለፈራ እኮ ነው ሱሪ አትልበሽ የሚልሽ።
አቡ shape ኡ እንኳን ይቅርታ አድርግልኝ፣ እንደ ወደፊት ትንሽ ቆንጆ ነኝ እንጂ ወደ ታች ጣውላ ነው። I am sorry።
It's okay, it's okay። ዋናው ከፍትፍቱ ፊቱ አማረ በቂ ነው። እኔማ እና ማለት ነው ጉዴ፣ በመጨረሻ ስለሳቅሽ ደስ ብሎኛል። ይሄ መፍትሄ ግን ያገኘሽው እዚህ ቤት መጥተሽ ችግርሽን በመናገርሽ።
አዎ እማዬ፣ እግዚአብሔርን በቃ እዚህ በመምጣቴ ነው ይሄ ሁሉ በቃ እሱ share share አርግቶ አደረሱት። እሱም አይቶ በቃ እኔ እኮ እንደዚህ መሆንሽን አላወቅኩም፣ እዛ ሄደሽ እንትን ከምትይው ለእኔ ለምን አልተናገርሽም? እኔ እኮ ብዙ ጊዜ መክሬሽ እምቢ ስላልሽኝ ነው የተቆጣውሽ ምናምን አለ በቃ።
እሰይ፣ ከዚህ በኋላ አይቆጣሽም። አንቺም ስለምትወጂው የሚልሽን ስሚ፣ እንዳይቆጣ እና ከዚህ በኋላ አጫጭር ልብስ ለብሰሽ ፌስቡክ ላይ ፎቶ አትፖስቺ። ፍላጎቱን አክብሪለት። ስለሚወድሽ አንቺም ስለምትወጂው ፍላጎቱን አክብሪለት።
እሺ እማዬ፣ አይ በቃ አመጣለሁ። እሱም እስኪ መጥቶ እናንተ ፊቱም ያውራው። እሺ በራሴ account አመጣለሁ።
ነገ ወይ ከነገ ወዲያ ታመጪውና እሱ ላንቺ ያለውን ፍቅር እዚህ ይገልጽልናል።
እሺ እማዬ፣ በቪዲዮ ወጥቶ ያወራዋል። እሺ።
ሌሎች ወንዶች ከሱ እንዲማሩ ማለት ነው።
እሺ እማዬ፣ እሺ በቪዲዮ አስመጣዋለሁ። እሺ አቡ ነግረዋለሁ፣ ሀቢባ ጋር እንደዚህ ገብቼ ምክንያቱም እሱም ብሏል። በቃ ስለዚህ አስመጣዋለሁ። እሺ ይገባል፣ ችግር የለውም።
በራሱ account፣ በራስሽ account። እሺ።
እሱ በራሴ እገባለሁ ስለኝ እኮ እምቢ አልኩት። በራሱ ደግሞ እንደሚገባ አልፈልግም አቡ እናት፣ ምክንያቱም ሄዶ ይጀነጅኑብኛሉ።
ኧረ ልትጨለፊ ነው እንዴ? ስንት ጥልፊት አለ። በራሱ እንዳይመጣ ይሄን የመሰለ ቆንጆ እንደዚህ ፍቅር የሚሰጥ ምናምን ጭራሽ
ደግሞ እኮ አቡ ረዝምነቱ በቃ ወይኔ በቃ በጣም ነው ደስ የሚልሽ። በቃ
እኮ ለሌሎች
ሸበላ ነገር ነው።
እኮ ለሌሎች ወንዶች ጭራሽ መጥቶ ፍቅር አሰጣጥ ያስተምርልን የምንለውን ሰውማ በራሱ account ከመጣ ተበላሽ፣ አለቀልሽ።
አዎ ጌታን።
በአንቺ ሁለተኛ ቲክቶክ account ስጪውና በስልኩ login አድርጎ ይምጣና ከዛ password ኡን ትቀይራለሽ።
ግን አቡ ቃል አለን፣ በራሱ account ከገባ ይጀነጅናል ብለሽ ነው?
ይወስዱብኛል አላልሽም ራስሽ ቅድም?
እኮ ቃል ነው። ግን ሄዶ እኔ ከሴት ከሱ ጋር ሀይ እንደልትል እንኳን አልፈልገውም። በጣም ነው የሚቀናው። በዛ ሰዓት ደግሞ ጭራሽ አብዳለሁ።
እኮ ለዛ እኮ ነው በራስሽ account ይምጣሽ ከነገ ወዲያ።
እሺ እማዬ፣ እሺ አቡ በቃ አስመጣለሁ። እኔ አንድ ቁጥር ስጽፍ እሱን ይዤ እመጣለሁ። ታስገብኛለሽ። ይሄው ሰላም ነኝ ስሜ። እሺ እማ።
እሺ እኔ ማር፣ እሺ ሰላምዬ፣ እኔ ቆንጆ እንኳን ደስ አለሽ፣ እንኳን ከፍቅር ጋር ተመለሳችሁ።
አብዬ በጣም ነው የማመሰግነው።
በጣም ደስ ብሎናል። እኛ እህቶችሽ ተደስተንልሻል። እሺማ ከዚህ በኋላ መበሳጨት የለም፣ ከሰል መብላት የለም፣ ደም ካፍ ካፍንጫ መምጣት የለም። በቃ ደስተኛ ሆነሽ እሱ የፈቀደልሽ።
እሺ አቡ አንድ ነገር ልጠይቅሽ፣ ይቅርታ።
እሺ እናቴ።
ብዙ ሰዎች ማለት ነው አንቺ እንዴት ለፍቅር እንደዚህ ትሆናለሽ? ፍቅር እኮ ተራ ነገር ነው እያሉ ነው። ግን እውነት ፍቅር ተራ ነገር ነው? በጣም ከባድ ነው ለእኔ።
አይደለም፣ አይደለም። ፍቅር ተራ ነገር አይደለም። ከፍቅር እየበለጠ ምንም ነገር የለም እዚህ ምድር ላይ።
እኮ እኔም እኮ እንደዛ ነው። ታዲያ የኔ ጂኒ ነው ብዬ ያሰብኩበት ምክንያቱም እኮ ለዚህ ነው። ብዙ ሰው ፍቅር እኮ ተራ ነገር ነው፣ ተራ ነገር ነው ይላል።
ጂኒ ቢሆንማ ከሱ ጋር ስትታረቂም ደህና አትሆኝም ነበር። ፍቅር ስለሆነ ከሱ ጋር ስትታረቂ ደህና ሆንሽ። እሺ።
አሁንማ በቃ ደህና ሆንኩት። ፊቴ ራሱ ፋ ለእኔ ራሱ በቪዲዮ ነው የሚወጣው እሱ ስመጣ። እሺ።
እሺ እናቴ፣ ሁለታችሁንም በቪዲዮ ነው የምናያችሁ። የሁለተኛው account ሽ 1000 ካልሞላ follow አድርገን 1000 እንሞላልሽ እና ቪዲዮ መክፈት እንድትችይ ከዛ በቃ ሁለታችሁም በቪዲዮ
እሺ አቡ፣ በቃ አሁን ይኸው አንድ account አለኝ፣ እሱ ላይ እጄ በቃ ቪዲዮ ምናምን ለቃለሁ። እኔ ስመጣ እዚህ 1000 ይሞላሉ፣ ችግር የለውም።
እንሞላዋለን 1000፣ ከዛ ቪዲዮ እንዲከፍት እና ማለት ነው። ይኸውልሽ ከዚህ በኋላ መዝሙር መዝሙር ብቻ ልቀቂ፣ ሙዚቃ እንዳትለቂ፣ ከሰው ጋር እንዳትሳዳደቢ፣ ጸባይኛ ሁኚ፣ እንዳይጣላሽ። እሺ?
እማ እኔ እኮ ከሰው ጋር የምሰዳደበው እንዲህ ዘር ሃይማኖት ምናምን በፍጹም። ግን ምንድን ነው የምሳደበው? እንዲያውን ሴቶቹ በቃ አሉ አይደለም ክፉ ክፉ ነገር የሚያደርጉት፣ እነሱ ላይ እየገባው ነው የምሳደበው እንጂ እኔ ከዘር ከሃይማኖት
እነሱ ላይ የስራቸውን ይስጣቸው ፈጣሪ። አንቺ ምን አገባሽ? አንቺ ቀጪ ነሽ፣ ቀጪ አምላክ።
አይደለሁም።
ስለዚህ መጥፎ ስራ የሚሰሩ ሰዎችን ፈጣሪ ይቀጣቸዋል። እሱ የእኛ ስራ አይደለም። የእኛ ስራ እራሳችን ጥሩ ሆነን መገኘት ነው። አንቺ የምትጠየቂው ከአንቺ አፍ ለሚወጣው ነገር ነው። ከአንቺ አፍ መጥፎ ቃል ካልወጣ ከሌላው ለሚወጣው ምን አገባሽ? ስትሳደብ ብትውል፣ ይኸውልሽ፣ ስትሳደብ ብትውል አንቺ ቀጪ አይደለሽም።
እሺ እማዬ፣ በቃ በጣም ነው የሚያመሰግነው አቡ። እግዚአብሔር አምላክ እድሜና ጤና ይስጥሽ። አንቺ የሁላችንም በቃ እኔ እንጃ በቃ ትልቅ እህታችን ነሽ። በጣም ነው የምንወድሽ። በጣም
አመሰግናለሁ።
ነው የምናከብርሽ። ኢትዮጵያ ገብተሽ ደግሞ interview እያደረግሽ እያንዳንዳችን እዚህ ያለ ነው አንቺ ጋር እየመጣን interview እንሆናለን። እሺ?
እሺ፣ በጣም ደስ ይለኛል።
እሺ የኔ ቆንጆ፣ በጣም ነው የምንወድሽ። እሺ እማዬ።
ከነገ ወዲያ እንጠብቅሻለን ማለት።
እሺ፣ ነገ እማዬ።
እሺ፣ ነገ እንጠብቅሻለን።
ነገ በዚህ ሰዓት ማለት ነገ ምንድን ነው? እሁድ ነዋ። ሰኞ።
ነገ ቅዳሜ።
Okay፣ ሰኞ ይሻለኛል። ሴትዮ የስራ ስትሄድ።
እሺ፣ ሰኞ እንጠብቅ።
እሺ እማዬ።
እሺ እኔ ማር፣ እሺ ውዴ፣ ደስ ስትል የዋህ ንጹህ። እሺ ሀና፣ ሀና እንዴት ነሽ? ሪምዬ ምን አልሽ? አለን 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 አለን። ሪም አይሰማም አይሰማም እኮ።
የእኔ ጂኒ ነው ወይ ፍቅር ነው ጂኒ ነው አልኩኝ አለች እያልኩኝ።
ደስ አትልም? ውይ እንደዚህ ንጹህ ሆኖ መኖር ነው የምፈልገው እዚህ ምድር ላይ። ንጹህ፣ ምን አገባት? ስለማንም አያገባትም። ደስ ያላትን ተንፍሳ ተናግራ ወጣች። በቃ ንጹህ በቃ እውነት ፈታ ብለው የሚኖሩት እኮ እንደዚህ አይነት ንጹህ ሰዎች ናቸው። ማን ምን አለኝ አይሉ፣ ማሽሟጠጥ አያውቁ፣ አሽሙር አያውቁ። ፊት ለፊት ውዴ ሀና ስላሴ፣ ሀና ስላሴ ችግር ላይ ነኝ ብለሽ ስጽፊ ነው comment ላይ የሳብኩሽ። ምንድን ነው ችግርሽ ውዴ? Mute አድርጌ አዳምጥሻለሁ። እዚህ ጋር ምሳ ልሰራ ነው።
እሺ። እኔስ የገባሁት ያው የፍቅር ታሪክ ላወራ ሳይሆን አንድ ችግር ላይ ያለን ሰው እንድትረዱልኝ ለመጠየቅ ነበረ። ማለት የገንዘብ እርዳታ ሳይሆን ሰው መድረስ የሚችልበት አካባቢ ካላችሁ ወይ ደግሞ የምታውቂው ሰው ካለ እንድትረዱልኝ ነበረ። እና ልጁ ያለው ባህሬን ነው። ባህሬን አጋጣሚ የሄደበት ምክንያት ደግሞ ትናንትና ነው። ከኢትዮጵያ መጥቶ 2 ወር ቪዛውን ጨርሶ ቪዛ change ሊያደርግ ወደ ባህሬን ሄደ ትናንትና ማለት ነው። እና ከሄደ በኋላ ቪዛው ሲሞከርለት ቪዛ abscond አድርጓል ተብሎ ወደዚህ ተመልሶ መግባት አልቻለም። ከዚህ ሀገር ደግሞ ሲሄድ ያው ኦማን፣ ባህሬን ምናምን ቪዛ change ይደረጋል እየተወጣ ማለት ነው። እና የያዘው 100 ድርሃም ነበረ። በዛ ሀገር ደግሞ 100 ድርሃም ምንም ሊገዛለት አልቻለም። እና ትናንትና ነው የወጣው። የሚበላው ነገር ተቸግሮ ነው ያለው። እና ይሄንን እንኳን ቪዛው abscond ያደረገው ደግሞ ኢትዮጵያ ያለው ሰው ነው። ከኢትዮጵያ ነው ቪዛውን ቆርጦ የመጣው። የሚመለስ ስላልመሰለው እሱ ችግሩ እስከሚገባ ብሎ abscond አድርጎታል። እና ከዚህ ደግሞ ቪዛ ማስተካከል አልቻልንም። እና ባህሬን ላይ የምታውቂው ሰው ካለ ሀቡ፣ ምግብ እንኳን የሚያቀብለው ሰው ካለ ቪዛው እስኪስተካከል ድረስ ይሄንን የሚያደርግልን ሰው ካለ ለመጠየቅ ነበር የገባሁት።
ባህሬን ያላችሁ ካላችሁ ወንድማችንን ምግብ ልትሰጡት፣ የት ነው የሚኖረው? ማደሪያ ቤት ሆኖ ነው?
ኤርፖርት ውስጥ ነው። ኤርፖርት ውስጥ ነው። ወደ ውጭ መውጣት አልቻለም። ኤርፖርት ውስጥ ነው እና ቪዛ change ስለሆነ ከኤርፖርት መውጣት አይችልም።
ኤርፖርት ውስጥ መግባት ይቻላል?
የሚቻልበት አጋጣሚ ካለ ግማሽ ተመቶ እሱ ከዛ አናግሮ ይሄን ይሄን እንኳን ማድረግ የሚቻልበት መንገድ ካለ፣ የምታውቂው ነገር ካለ እንድታግዥኝ ነበረ።
ለምን እናንተ ብር አትልኩለትም? ከዚህ ሁሉ ኤርፖርት እኮ መግባት አይቻልም። ኤርፖርት ውስጥ እኮ መግባት አይቻልም።
አዎ፣ ብር እንዴት መሰለሽ፣ ውስጥ ላይ ባንክ የለም፣ እንትን exchange ብቻ ነው ያለው። የያዝከው ብር ካለ exchange ማድረግ ነው እንጂ መላክ
የትኛውም ኤርፖርት ውዴ፣ የትኛውም ኤርፖርት ባንክ አለ። በስሙ ትልኩለትና እዛው ኤርፖርት ላይ number ኡን verification code ኡን እናንተ የምትልኩለትን ኮድ ሲሰጥ ብሩን ይሰጡታል። የትኛውም international Google ላይ search አድርጊ።
የትኛውም ኤርፖርት ሆኖ ባንክ የሌለበት የለም። ለምን? የሰው ልጅ እዛ ደርሶ ችግር ላይ ሊደርሰው ስለሚችል ስትልኩለት እናንተ በስሙ እዛ ጋር የምትሰጡትን ኮድ ይሰጣል። ገባሽ? ያንን ኮድ ሲሰጥ በ cash ይሰጡታል። ከዛው ከኤርፖርት ውስጥ ሬስቶራንት ምግብ ይገዛል እንጂ ከውጭ ምግብ ይዞ ሰው መግባት አይችልም። አይቻልም ኤርፖርት ውስጥ መግባት። ባንክ አለ ውዴ።
አዎ፣ ብቻ እሱ ያለኝ ሳናግረው ኤክስቼንጆች ነው፣ የያዝከውን ብር መቀየር ነው እንጂ።
እንግዲህ አንብቦ exchange የሚለውን exchange ብቻ መስሎት ነው፣ ስላላወቀ ነው። እዛው ጋር ሰው security ውን ቢጠይቀው ያሳየዋል። የትኛውም ኤርፖርት ላይ ግዴታ ነው።
አሁን እሱ ማድረግ ያለበት
እሱ ጋር ያለውን ሀቡዬ፣ እሱ ጋር ያለውን exchange ስም ይንገራትና እዚህ exchange ሄዳ ቀጥታ በ exchange ኡ ስም መላክ ትችላለች። ውጭ ባለው exchange ማለት ነው። ባንክ ውስጥ ያለውን exchange ይንገርሽ እና ኤርፖርት ውስጥ ያለውን exchange ስሙን ይንገርሽ። ከዛ አልፈርዳን፣ አልአንሳሪ exchange ምናምን PIN ይሰጡሻል። PIN ኡን ለሱ ሰጪው በፓስፖርቱ ብሩን ያወጣል።
Exact PIN ማለት ነው። እኔ verification ያልኩት verification ያው PIN ማለት ነው። የሚሰጡሽን በኤክስቼንጁ ስትልኪ ቀጥታ ሄዶ ከዛው ከኤክስቼንጁ ያወጣዋል። PIN ኡን ሰጥቶ የሚሰጡሽን PIN ቁጥር፣ ሚስጥር ቁጥር ስትሰጪ ይሰጡታል ብሩን። እሺ።
አሁን እኔ ማድረግ የምችለው ከዚህ አላንሳሪ ወይ ደግሞ እዛ ብቻ ያለውን ስም ፈልጌ ከዚህ ብር ማስገባት ነው። እሱ ደግሞ በፓስፖርቱ ማውጣት ይችላል።
ልክ እንደዛ ማለት ነው። PIN ይሰጡሻል። ሄደሽ ስሙን ንገረኝ በይው። ያን exchange ስም አላንሳሪ ይሁን ዌስተርን ዩኒየን፣ any exchange ፊት ለፊቱ እያየው ያለውን exchange ስም።
አይ፣ ጠይቄዋለሁ። አልፈርዳን እና እንትን አላንሳሪ ነው ያለው።
በቃ አላንሳሪ አቅራቢያሽ ያለ ሂጂና ይህን ያህል ብር ብለሽ ስትሰጫቸው እነሱ PIN ይሰጡሻል። ያንን PIN ለእሱ ደውለሽ ትሰጪዋለሽ። ያንን PIN ሰጥቶ በፓስፖርቱ ገንዘቡን ይቀበላል። ከዛ ሬስቶራንት አለ፣ ካፌ አለ ኤርፖርት ውስጥ፣ ከዛ ይበላል እንጂ ውስጥ መግባት አይችልም።
መልካም። እኔም ይሄንን ነበረ ለመጠየቅ ግራ ስለገባኝ ቪዛው abscond አድርጓል። እስከ እሁድ ነው ጠብቅ የተባለው። እዛ ያለው ሰው ለማንሳት ዛሬ እንኳን ሻርጃ ወይ አቡዳቢ ሞክሩ ተብለን ሻርጃ አይሰራም እና አቡዳቢ ደግሞ መሄድ አልቻለም። እኛም ሻርጃ ነው ያለ ነው እና ይሄንን ነገር ቢያንስ ቪዛው እስኪስተካከልለት ድረስ እሱ እዛ በቃ ምንም ሳይሆን እኛ ሳንቲም ሳይሆን እየተራበ ስላለ መፍትሄ ነው እንደዚህ ማማከር ነው የፈለኩት።
ይኸው መፍትሄው ይሄ ነው የእኔ እናት።
እሺ፣ በጣም አመሰግናለሁ። ክበሪልኝ፣ እግዜር ያክብርሽ።
እሺ፣ ታካሚ ታካሚ አፍቃሪ የፍቅር ታሪክ አንድ ችግር አንድ የፍቅር ታሪክ ነው። አሁን ችግር ላይ ነኝ የምትሉ ሰዎች አንስብም። እንትን ነው ታካሚ ነው የምናስገባው፣ አፍቃሪ ማለት ነው። ታካሚ ይኸው ስብ ያለው። በአንድ ጊዜ አንድ ሰው ብቻ ነው የምናስገባው። ሰላም። ወይም የጣድኩት የለኮስኩት መስሎኝ ነበር፣ አልለኮስኩትም። እናንተ
ሰላም ሀቡ።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ አቡዬ?
አፍቃሪ ነሽ?
አቡዬ ያው እኔ በፍቅር ነው ግን አፍቃሪም ነኝ ደግሞ የፍቅር ማለት ታሪክ
በይ ውዴ፣ አይሰማም። Thank you መሱ። ጮክ በይ ውዴ።
እሺ አቡዬ፣ እኔ አፍቃሪም ነኝ ደግሞ ህይወትም ያሳለፍኩትም ህይወት አለ። ስለሱ ነው ማወራቸው። እሺ ስላስገባችሁኝ አመሰግናለሁ። አቡዬ በጣም ነው የምወድሽ። እግዚአብሔር ልጆችሽን ያሳድግልሽ። እግዚአብሔር ትዳርሽን ሁሉ ይባርክልሽ፣ ህይወትሽን ይባርክሽ። እና አቡዬ እኔ በጣም ህፃን ኩኜ ነው ያገባሁ ከመጀመሪያው ማለት ነው። በቤተሰብ ነው የተዳርኩት። ከዛ ጀምሬ ነው ማወራው።
ውዴ እኮ ቀልጠፍ ብለሽ አውሪ፣ ጮክ ብለሽ headphone ካረግሽ ነቅለሽ ቀልጠፍ ብለሽ አውሪ። እሺማ።
እሺ አቡዬ እሺ። እና እኔ በህፃንነቴ በ12 ዓመቴ ነው ያገባሁት። በቤተሰብ ምክንያት ነው ያገባሁት። ደግሞ ሳገባ ልጁንም አላውቀውም። እኔም ቤተሰብ ነው የዳረኝ ማለት የክፍለ ሀገር ልጅ ስለሆንኩ ማለት ነው። እና ስዳር ደግሞ ያኔ ቤተሰብ የተስማሙት እሱ እንዳሳድገኝና እንዳስተምረኝ ነበር ማለት ነው። ደግሞ እኔ ተድሬ እዛ ቦታ ሲሄድ፣ ተድሬ ድረው ሲሄድ፣ እዛ ትምህርት ቤት ምናምን ሲሄድ በጣም ሕፃን ስለሆንኩ በቃ በጣም ነው ማፍረው። ይች እኮ የከሌ ሚስት ናት ሲሉኝ ማለት ነው። በጣም ስለማፍር በቃ ሁሉም ነገር እንደጠበቅኩት አልሆነም እና ቀጥታ ከትምህርት ቤት መሄድ አልቻልኩም። በጣም ነው ማፍረው እና በቃ በጣም ብዙ ስቃይ ያለው። ከዛ እኔ ደግሞ መማር ስላልቻልኩ ከቤተሰቦችም ተደብቄ፣ ከሁሉም ነገር ተደብቄ ወደ ፓስፖርት አወጣ። ፓስፖርት ሳወጣ ደግሞ በጣም ሕፃን ስለነበር ፓስፖርት አይሰጡኝ አሉ። አንቺ ሕፃን ነሽ፣ እንዴት ነው አረብ ሀገር መሄድ የምችይው? አንቺ እኮ አረብ ሀገር ሂደሽ መስራታችም ሕፃን ልጅ ነሽ፣ እንዴት ነው አንቺ ሂደሽ የምትሰሪው ሲሉኝ፣ እኔ ደግሞ በቃ ያለሁበት ህይወት በጣም ከባድ ስለሆነ እኔም ከዛ ከገጠር ለቅቄ መሄድ ብቻ ነው የምፈልገው። ከዛ በግድም በግድም ብዬ ፓስፖርት አውጥቼ ስጨርስ ያው ብዙ መከራ አለው አቡዬ፣ እውነት ለመናገር እናቴም አታውቅም። ከዛ ማንም ሰው አያውቅም። ፓስፖርትም ሳወጣ ብር ራሱ ተበድሬ ነው ሁሉንም ነገር ማለት ነው። ከዛ አዲስ አበባ ሄድኩ። የአዲስ አበባ ሲሄድ በደላላ ነው የሚሄደው። አዲስ አበባ ሄጄ ደግሞ ምርመራ አለ።